ላፕቶፕ ስንገዛ ከቤትም ሊሆን ይችላል፣ ከቤቱም ሊሆን ይችላል፣ or ደግሞ ከሰው ላይ ብዙ ጊዜ በተለይ ደግሞ ከሰው ጋር የምንገዛ ከሆነ የምንቸገርበት አንዱና ዋናው ነገር የባትሪ life ኡን ማወቅ ነው። ተጠቅመን እስካላየነው ድረስ ብዙ ጊዜ life ኡ እንግዲህ የተጎዳ ይሁን የሚቆይ ይሁን የማይቆይ ይሁን ማወቅ ትንሽ ይከብዳል። ዛሬ ለዚህ የሚጠቅማችሁ አንድ አሪፍ የሆነ tip አሳያችኋለሁ። አብራችሁ ይቆዩ።
እሺ፣ ስለዚህ እንጀምር። አሁን ላይ ያለሁት laptop screen ጋር ነው ያለሁት። ምንድነው የማደርገው? መጀመሪያ window ምልክት ጋር እና R ን አንድ ላይ ነካለው። Window ምልክት plus R፣ then CMD ብዬ መጻፍ ነው። CMD command prompt ን ለመክፈት ነው። ስለዚህ okay እለዋለሁ። እንደምታዩት ይህን window ይከፍትልኛል፣ CMD window ውን። አሁን የምጽፈውን ጽሁፍ በትክክል ሳትሳሳቱ ማስገባት ነው። Power CFG Power CFG፣ ከዛ አንድ space፣ ከዛ በኋላ slash battery report፣ ከዛ enter ማለት ነው። Enter ስትሉት እንደምታዩት እዚህ path ጋር አስቀምጨዋለሁ ይላል ፋይሉን፣ HTML ፋይሉን እዚች ጋር እንደምታዩት ይሄን ነው። ስለዚህ manually ገብታችሁ እዛ ጋር ማግኘት ትችላላችሁ። Or ደግሞ እዚች ጋር start ትሉታላችሁ። Start ትሉትና ከዛ በኋላ አንድ quotation mark ችን single quotation ማለት ነው፣ እሷን ታደርጋላችሁ። ከዛ የላይኛው path copy አድርጋችሁ ማምጣት ነው ይችኛዋን ማለት ነው። ቺን ኮፒ ላታለው። ከዛ አምጥቼ እዚህ paste፣ ከዛ በኋላ በ quotation አንዴ ዘጋታለሁ። Enter ማድረግ ነው። እንደዚህ የማይከፍትላችሁ ከሆነ ችግር የለውም፣ ትሄዳላችሁ This PC የሚለው ጋር፣ በመቀጠል local disk C፣ ከዛ user፣ ከዛ ቲች ኮምፒውተር የሚለው ጋር ያለ ያስቀመጥኩት የሚለው፣ ከዛ በኋላ battery report የምትለዋን እናገኛለን ማለት ነው። እንደምትመለከቱት ይሄው ሪፖርቱን አምጥቶልናል። Battery report ይላል። ስለ ኮምፒውተሩ ምናምን እዚህ ጋር ከነገረን በኋላ ዝቅ ስታደርጉት installed battery ይላል እዚህ ጋር። ስለዚህ manufacturer ኡን፣ serial ኡ ምናምን ያሳያችኋል። በመቀጠል የሚጠቅማችሁ ይሄ ነው፣ design capacity እና full charge capacity ውን ማየት ነው። ለምሳሌ design capacity ው እዚች ጋር 50,012 ይላል። Full charge capacity ው ደግሞ 34,627 ይላል ማለት ነው። ስለዚህ በምን ያክል እንደወረደ እዚህ ጋር ማወቅ እንችላለን። ይህንን አሁን calculate እናድርገው ካልን ለምሳሌ ካልኩሌተር ልክፈትና በምን ያህል percent እንደወረደ ለማወቅ ማለት ነው። ስለዚህ ምን ታደርጋላችሁ? እዚች ጋር አሁን 34,627 ስለሆነ ይህን ልጻፈው፣ 34,627፣ ከዛ ሲካፈል አድርገው፣ ሲካፈል ለዚህኛው ማለት ነው፣ ለዲዛይኑ 50,012፣ 50,012 ብዬ እንደዚህ ጽፋለሁ። ከዛ በኋላ enter እለዋለሁ። ይሄ ይመጣልኛል። ከዛ ሲባዛ በ percent ለማድረግ ይሄንን ሲባዛ ልበልና 100 ላድርገው። Okay። ስለዚህ እንደምትመለከቱት አሁን 69.23 መጥቷል። ይሄ ማለት 69% ነው ያለ፣ ዲዛይን ከተደረገበት 69% ነው አሁን ላይ status ኡ ማለት ነው። ስለዚህ ምን ያክል ከ100% ምን ያክል ወርዷል ማለት ነው። ይሄንን ሲቀነስ ብለን 100 ብናደርገው 30% ያክል ወርዷል ማለት ነው። 30.76% ያክል ከ design capacity ወርዷል ማለት ነው። ስለዚህ ይሄ በምን ያክል እንደተጎዳ፣ ምን ያክል እንደተጠቀመበት ሰው ማወቅ እንችላለን በዚህ ልክ። በመቀጠል እዚህ ጋር cycle count ኡ 110 ይላል። ይህች ቁጥር ትንሽ ነው መሆን ያለባት። ያው አሪፍ ሲሆን ብዙ ጊዜ ቻርጅ ሲደረግ ነው ወይ ደግሞ life ብዙ ጊዜ ሲሰካ ነው የ cycle count የሚጨምረው። ይሄ ጨመረ ማለት ደግሞ ብዙ ጊዜ cycle count ኣቸው ከጨመረ በኋላ charge capacity ያቸው በጣም እየወረደ እየወረደ ስለሚሄድ ይሄ ነገር ይሄ ቁጥር ሁለቱ ተቀራራቢ ቢሆንና፣ ያ ማለት full charge capacity ው ከ design capacity ው ጋር ተቀራራቢ ቢሆንና cycle count ኡ ደግሞ አነስ ያለ ቢሆን አሪፍ ይሆናል። ስለዚህ ወደታች ስትመጡ ያው usage history እየመዘገበ ታገኙታላችሁ። ለምሳሌ ያለፉት 3 ቀናትን የመዘገበውን እዚህ ጋር ታገኙታላችሁ። ለምሳሌ በ0507፣ 0607 እና 0707 የዛሬው ማለት ነው የተጠቀመ እንደዚህ ሪፖርቶችን እንትን ይላል፣ ያዘጋጃል ማለት ነው። ማየት ትችላላችሁ። ከዛ በኋላ ወደታች ስትመጡ እዚህ ጋር battery life estimate ያሳያችኋል። ለምሳሌ በ at full charge እና በ design capacity ው ምን ያክል እንደሆነ እዚህ ጋር ለምሳሌ ቀኑን ጨምሮ ለምሳሌ ይሄ በትናንትናው ቀን የነበረውን ይሄ ያሳያችኋል። ምን ያክል ሊቆይ እንደሚችል ለምሳሌ 38 ደቂቃ ላይ፣ ይሄ ደግሞ 55 ደቂቃ በ design capacity፣ በ full charge ደግሞ 38 ደቂቃ ይላል። ስለዚህ እነዚህን ነገሮች ማየት ትችላላችሁ። በተለይ ግን percent ኡን ይዛችሁ በምን ያክል እንደወረደ አይታችሁ መወሰን ትችላላችሁ ማለት ነው። በዚህ መንገድ ሳትቸገሩ ነገሮችን ለመወሰን ስትገዙም ከሆነ።
በዚህ መንገድ check አድርጋችሁ መግዛት ትችላላችሁ። ቪዲዮ እንደሚጠቅማችሁ እንደጠቀማችሁ ተስፋ አድርጋለሁ። ያልገባችሁ ነገር ካለ comment ጋር ብታሳውቁኝ እሱን more elaborate አደርጋለሁ። እንዲሰራላችሁ የምትፈልጉትን ማንኛውንም ቪዲዮ comment ጋር አሳውቁኝ። Subscribe ማድረግ ቤተሰብ መሆን እንዳይረሳ። እስከ ቀጣይ ቪዲዮ መልካም ጊዜ። ቻው።